ሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ከኔ ጋር የምትቆዩትን ሁሉ ከልቤ አመሰግናለሁ። እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናቶች አድናቂዎቼ፣ የኔ አድናቂዎች አላችሁ፣ በእውነት አላችሁ። በጣም በጣም የምታበረታቱኝን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በእውነት ከልቤ ነው፣ ለአባባል አይደለም፣ ከልቤ ነው። በጣም ነው የማመሰግነው። እግዚአብሔር ውለታ ከፋይ ያድርገኝ ነው የምለው። መቼስ በእውነት በጣም የምታበረታቱኝ፣ በርቺ፣ አይዞሽ የምትሉኝን ሁሉ ሳላመሰግን ማለፍ አልፈልግም። ከልቤ አመሰግናችኋለሁ ማለት ነው። እንግዲህ እናቶችዬ ዛሬ ደግሞ በጠየቃችሁ መሰረት፣ አንድ እናት በጠየቀችኝ መሰረት እሷን ተመርኩዤ ያቀረብኩላችሁ የምግብ አሰራር አለ። ሰላም ሰላም የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ከኔ ጋር የምትቆዩትን ሁሉ ከልቤ አመሰግናለሁ። እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናቶች አድናቂዎቼ፣ የኔ አድናቂዎች አላችሁ፣ በእውነት አላችሁ። በጣም በጣም የምታበረታቱኝን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በእውነት ከልቤ ነው፣ ለአባባል አይደለም፣ ከልቤ ነው። በጣም ነው የማመሰግነው። እግዚአብሔር ውለታ ከፋይ ያድርገኝ ነው የምለው። መቼስ በእውነት በጣም የምታበረታቱኝ፣ በርቺ፣ አይዞሽ የምትሉኝን ሁሉ ሳላመሰግን ማለፍ አልፈልግም። ከልቤ አመሰግናችኋለሁ ማለት ነው። እንግዲህ እናቶችዬ ዛሬ ደግሞ በጠየቃችሁኝ መሰረት፣ አንድ እናት በጠየቀችኝ መሰረት እሷን ተመርኩዤ ያቀረብኩላችሁ የምግብ አሰራር አለ። ከ6 ወር እስከ 12 ወር ይሆን ለሚጠቅማቸው ለህፃናት የሚሆን ምግብ ነው። ለምሳ እና ለራት ይሆናል ብዬ ያልኩትን ነው። እንግዲህ እዛ ቪዲዮ ላይ ቀደም ብዬ ያዘጋጀሁት ቪዲዮ ስለሆነ እንዴት እንዴት እንደሆነ በደንብ ገልጬላችኋለሁ ማለት ነው። ስለዚህ ህፃናት ልጆቻችንን በደንብ እንንከባከብ። ከልጅነታቸው ጀምሮ በምግብ በደንብ ከተከታተልናቸው አእምሯቸው በጣም ይዳብራል። አእምሮ ሊያዳብሩ የሚችሉ ምግቦችን ብንመገባቸው በቻልነው አቅም በማናቸው በየትም ዓለም ላይ ለምንኖር በእውነት በቀላል የሚሆን አሰራር ነው እኔ እያሳየው ያለሁት። በእጃችን ላይ ያሉ ነገሮች ናቸው። ምንም የሚከብድ ነገር የለም። ከልጆቻችን የሚበልጥ ምንም ነገር ስለሌለ ማለት ነው። ስለዚህ ቅድሚያ ለልጆቻችን በሚል ለልጆቻችን ሁል ጊዜ ጥንቃቄ የተሞላው የምግብ አሰራሮች አሉ። ሁል ጊዜ በምንሰራበት ማንኛውም ነገር ንጽህናቸው የተጠበቀ ይሁን እላለሁ ማለት ነው። እኔ የጠቀመኝን ለእናንተ ነው የማካፍለው። እናንተ ደግሞ ያንን የማካፍላችሁን ነገር አይታችሁ የምታበረታቱኝን እግዚአብሔር ያክብርልኝ። ከዚህ ቻናል ላይ ብዙ ነገሮች መካሪ ሰዎች አሉበት። በእውነት እኔ የሚመክሩኝ አሉ። Even በውስጥ መስመር በእውነቴ ነው ስልክ ጠይቀው ያበረታቱኝ ሁሉ አሉ። እኔ በጣም ነው የተደነኩት እና እንደዚህም አለ እንዴ ብያለሁ። እና አዲስ በመሆኔ መጠን ልስራ ልስራ እያልኩ እንትን እያልኩ ግን አሁን ሞራል ነው የሆናችሁኝ። በእውነት እግዚአብሔር ያክብርልኝ። ሌላው ልላችሁ የምፈልገው ነገር ማንኛውም ሁል ጊዜ ማለት ነው የማቀርበው ቪዲዮ ላይ ግዴታ እኔ ሁሉንም አይነት ገና ለጀማሪ ህፃናቶች ነው ማለት አይደለም። የማቀርባቸው ቪዲዮዎች ለጀማሪ ህፃናት እንዴት እንደሆነ አሁን የሰራሁት ቪዲዮ ላይ ነግሬያችኋለሁ። የተወሰነ ነገር ለማስረዳት ሞክሬያለሁ። አዳምጡኝ፣ ተከታተሉኝ ማለት ነው። ሁላችሁም ከኔ ጋራ ቆዩ። አብራችሁኝ እንደምትቆዩ ባለሙሉ ተስፋ ነኝ። በያላችሁበት መልካም ጊዜ ይሆንላችሁ ማለት ነው። ወደ ቪዲዮ እንሄዳለን። ይህንን ቻናል ሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe በማድረግ፣ like በማድረግ፣ comment በማድረግ አበረታቱኝ። Subscribe ያደረጋችሁ ደግሞ በ like በ comment የምታበረታቱኝ ደግሞ share እያደረጋችሁ ለሚጠቅመው አካል share በማድረግ ተባበሩኝ እላለሁ። ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ወደ ቪዲዮ እንመለሳለን። ሰላም እናቶች፣ እሺ ዛሬ ያው ባልኳችሁ መሰረት የማሳያችሁ ከ6 ወር እስከ 12 ወር ላሉ ልጆች ምሳ ላይም እራት ላይም ልናበላቸው የምንችለው ምግብ አሰራሩ ነው ማሳያችሁ። እኔ ራሴ ቪዲዮ ላይ ብዙ ነገሮች ሰርቻለሁ። የሰራኋቸው ቪዲዮዎች በጠቅላላ ከ6 ወር እስከ 1 ዓመት እስከ 2 ዓመት መብላት የሚችሉትን ነገር ነው። ግን አንዳንድ እናት ደግሞ አሰራር አሳይኝ ብላችሁ በጠየቃችሁ መሰረት ነው ትንሽ ትንሽ ከተለያየ አይነት ነገር እየሰራው ማሳያችሁ ማለት ነው።
ዛሬ የምሰራው ምንድን ነው? ካሮት፣ ድንች፣ ፎሶሊያ እና የዶሮ ስጋ ነው። እነዚህን አንድ ላይ አድርግና ለ6 ወር በተለይ ገና ጀማሪ ለሆኑ ልጆች ስንሰጥ አሁን እንደዚህ ድብልቅልቅ አናረግባቸውም። ምክንያቱም የትኛው ይስማማቸው የትኛው አይስማማቸው የሚታወቅ ነገር ስለሌለ ገና ጀማሪ ለሆኑ ልጆች፣ ገና 6 ወር ላይ ላሉ ልጆች ካሮቱን ለብቻ፣ ድንቹን ለብቻ፣ ፎሶሊያውንም እንደዛው እያደረግን ነው treat ማድረግ ያለብን። ምክንያቱም allergic የሚባል ነገር ስላለ ሊስማማቸው ላይስማማቸው የሚችል እንዲህ ድብልቅልቅ አድርገን ስንሰጣቸው ገና በጅማሬው ምን እንደተስማማቸው ምን እንዳልተስማማቸው ልናውቅ አንችልም። ስለዚህ እናቶችዬ ምንድን ነው የምናደርገው? ገና ጀማሪ ለሆነ ልጅ ለየብቻ ከነዚህ ውስጥ ለየብቻ አድርገን ነው። ከዛ ለምሳሌ ካሮት ከተሰጠው በኋላ፣ ካበላችሁ በኋላ በሌላኛው ቀን ደግሞ የካሮቱን ውጤት ካያችሁ በኋላ በሌላኛው ቀን ደግሞ ድንቹን ትቀላቅላላችሁ ማለት ነው። ድንቹን ቀላቅላችሁ ደግሞ አሁንም እንደዛው ሰውነቱ ላይ ወይ ያልተስማማው ነገር ካለ ታያላችሁ። ከተስማማው ደግሞ ሌላ እንደዚህ እያደረግን ነው ማለማመድ ያለብን እንጂ በአንዴ ለጀማሪ ሕፃናት እንደዛ አይሰጥም። ግን እኔ ከ6 ወር እስከ 12 ወር ያልኩበት ከነዚህ ውስጥ 6 ወር ልጅ ሁሉ መብላት ይችላል ለማለት ነው። በአጠቃላይ ግን ይሄ ለምሳም ለራትም ሊሆናቸው የሚችል ነው። የዶሮ ስጋ፣ ድንች፣ ካሮትና ፎሶሊያ ነው። እንዴት ነው የምትሰሪው ብለሽ ለጠየቅሽኝ እናት ደግሞ እኔ ብዙ ጊዜ የምጠቀመው steam ነው። Steam ነው ብያለሁ። ከዚህ በፊትም ቪዲዮ ሰርቼ በ steam ነው የምጠቀመው። እኔ በእንደዚህ አይነት ይሄ ነው የ steam ድስት ይሄ ነው። እዚህ ጋር ውሃ አለኝ። ይሄ የ steam ድስት ነው። እዚህ ላይ የምጠቀመውን ነገር በጠቅላላ አደርግና ከዛ በኋላ ከዚህ ውስጥ ከበሰለልኝ በኋላ ነው የምፈልገውን ነገር ለምሳሌ ጨው፣ ከዛ olive oil ደግሞ ከላዩ ላይ የምጨምረው ማለት ነው። ስለዚህ እንዴት ነው ብለሽ ለጠየቅሽኝ እናት መልስም ይሆንልኛል ማለት ነው። አሁን ከታትፌ አዘገጃጅቼ ደግሞ አሳያችኋለሁ። ይህንን ለአንድ ለ30 ደቂቃ አበስለዋለሁ ማለት ነው። 30 ደቂቃ በቂው ይመስለኛል። በደንብ እኔ አሁን እያሳያችሁ ያለሁት ለ6 ወር ጀምሮ ለመስራት በጣም መላም ስላለበት ነው። ሰዓት በደንብ ጨመር አድርጋችሁ እንድትሰሩ ነው ለማለት ነው። ስለዚህ አሁንም ወደ አሰራሩ እንሄዳለን ማለት ነው። ከታትፌ ደግሞ አሳያችኋለሁ። ይሄ ልጬዋለሁ። በነገራችን ላይ እዚህ ጋር ደግሞ ካሮት ስንሰራ ውስጡ ያለውን እንጨት በጭራሽ ለልጅ ማስገባት የለብንም፣ ማውጣት አለበት። እንጨቱ ለነሱ ብዙ ጊዜ ሆዳቸውን ይቆርጣቸዋል ምናምንና ስለዚህ እንጨቱን ብናስወጣው ጥሩ ነው። አንደኛ፣ ሁለተኛ ደግሞ ቶሎም ይበስላል። ካሮት እንጨት ከሌለው ቶሎ ነው የሚበስለው። ስለዚህ ይሄንን እናድርግ ለማለት ነው። ወደ ቀጣዩ ደግሞ እንሄዳለን ማለት ነው። ይሄው እናቶች፣ እሺ ከታትፌ ይኸው ድስቴ ላይ አድርጌያለሁ ማለት ነው። ይሄ ቪዲዮዎቹ እኔ ቀድሜ ሰርቼ ነው የማስቀምጣቸው፣ ለእናንተ ይጠቅማል። አንዳንድ ጥያቄዎች በምታነሱልኝ ሰዓት በዛ መሰረት ነው እንደዚህ ቀርጬ የማስቀምጣቸው ማለት ነው። ስለዚህ ይህንን እንትን ከወደዳችሁት ቪዲዮዎቹን ከወደዳችሁት እንግዲህ የምታዩትን የኔን የሳምሪና ሄኒ ቲዩብን ቻናል የምትከታተሉ ሁሉ ቪዲዮን ከወደዳችሁት like በማድረግ፣ ከተመቻችሁ subscribe በማድረግ፣ comment በመጻፍ ታበረታቱኝ እላለሁ ማለት ነው። ቀጣይ እንግዲህ ይሄ ከበሰለልን በኋላ እንደዚህ እንከድነውና ከበሰለ በኋላ ደግሞ እንዴት እንደሚሆን አብረን እናያለን ማለት ነው። አብራችሁን ቆዩ። እሺ እናቶች፣ ይሄው እንግዲህ አሁን በዚች በሹካ እንደዚች ሞከር ሞከር እናደርጋታለን። ይሄው በሳስሎልናል። ስለዚህ ምንድነው የምናደርገው? እንደዚህ ከበሰለልን በኋላ ምንድነው የምናደርገው? አነስ ያሉ ልጆች ግዴታ የልበጥ ልሞ ስለሆነ የሚበሉት 1 ዓመት እስከሚሞላቸው ድረስ በመፍጫ እንፈጭላቸዋለን ማለት ነው። እንደዚህ ብንድጠው አይልምልንም፣ በደንብ ስለማይልም ጉሮሯቸው ላይ ምናምን እንዲቋቅ እያላቸው እንደዚህ እንትን መዋጥ ስለሚያቅታቸው እንትን ሊላቸው ይችላል። እንፋሎቱ እንትኑ ቪዲዮ ሸፍኖብኛል። እሺ ለማንኛውም ይሄው መብሰሉን አይተናል። አሁን ምን እንደማደርግ ላሳያችሁ። በማሽን ላይ እናደርግና ማሽኑ ላይ ትንሽዬ ጨው ከላይ እናደርጋለን። ከዛ እንፈጨዋለን ማለት ነው። እዛ ያለውን ነገር አሳያችኋለሁ ማለት ነው። ጠብቁኝ።
እሺ እናቶችዬ፣ ይኸው አሁን በመፍጫ ላይ ገልብጬዋለሁ ማለት ነው። በነገራችን ላይ እናንተ በተመቻችሁ አይነት መፍጫ፣ ግዴታ የተለየ አይነት ምናምን ብለን፣ ይኸው እኔም በ normal መፍጫ ነው የምፈጨው። ስለዚህ በጁስ መፍጫ ማለት ነው። ስለዚህ ምንም መጨናነቅ አያስፈልገውም። ያ ባለን መጠቀም ነው ለማለት ነው። እና ትንሽዬ እንደዚች በጣም አነስ ያለች ጨው እላዩ ላይ እናደርግለታለን። ከዛ በኋላ እንፈጫለን። ከፈጨን በኋላ ደግሞ እንዴት እንደምናደርግ ደግሞ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ እናቶችዬ፣ ይኸው እንደዚህ ነው ሆኗል ማለት ነው። ትንሽዬ olive oil እንደዚህ ፈሰስ እናደርግለታለን። Olive oil በተቻለ መጠን ባናበስለው ነው የሚመረጠው። Olive oil ወይም ደግሞ የገበታ ቅቤ መጠቀም እንችላለን ማለት ነው። እንግዲህ ተመልካቾቼና ተከታታዮቼ በጣም በጣም ከልቤ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like፣ subscribe፣ comment በማድረግ አበረታቱኝ እላለሁ። ይህንን ቻናል ሁሉ የምትከታተሉ በእውነት ከልቤ ነው የማመሰግነው። የምታበረታቱኝን ሁሉ ከልቤ ነው የማመሰግነው። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ ማለት ነው። ስለዚህ ለሚመለከተው አካል share በማድረግ ቻናሌን አበረታቱልኝ እላለሁ ማለት ነው። ስለነበረኝ ጊዜ አመሰግናለሁ ማለት ነው። ይሄንን ይመስላል እንግዲህ፣ እንደዚህ አድርጋችሁ ልጆቻችሁን መግቡ እላለሁ ማለት ነው። ሰላም ቆዩኝ። እሺ እናቶችዬ፣ እንግዲህ የዛሬ ፕሮግራሜ ይህንን ይመስላል ማለት ነው። ያላችሁን አስተያየት ሁሉ በ comment ቦታ ላይ አስቀምጡልኝ። በእናንተ አስተያየት ነው የምሰራው በብዛት። የምትጠይቁኝ ጥያቄዎች ካሉ እሰራለሁ። የማውቀውን ነው የማውቀውን ነው። እኔ ብዙ ከኔ የሚበልጡ እናቶች እንዳሉ አውቃለሁ፣ ግን ለማያውቁ ነው ማሳወቅ የፈለግኩትኝ ማለት ነው። እኔ የጠቀመኝን፣ እኔ የማውቀውን ነገር ነው እያካፈልኩ ያለሁት ለማለት ነው። ከልቤ ነው የማመሰግነው። እስካሁን ድረስ አብራችሁ ለቆያችሁ ሁሉ ምስጋናዬ ከፍ ያለ ነው። አብራችሁኝ የነበራችሁትን ሁሉ ከልብ ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ መልካም ጊዜ መልካም ቆይታ እላለሁ ማለት ነው። ሰላም ቆዩኝ።